ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ፖሊስ አስታወቀ። ሰላም ጤና ይስጥልን የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች፣ ወንጀል ነክ ዜናዎችን ከዚህ እንደሚከተለው እናቀርባለን። Subscribe፣ like እና share እያደረጋችሁ አብራችሁን ሁኑ። አብረን እንቆይ። ማህበራዊ ሚዲያን በመጠቀም የከተማችንን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር የሚደረጉ እንቅስቃሴዎችን እንደማይታገስ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦችንም በቁጥጥር ስር አውዬ ምርመራ እያጣራሁ እገኛለሁ ብሏል። ከተማችን አዲስ አበባ ከወንጀል የጸዳች እንድትሆንና ዜጎች በሰላም ወጥተው በሰላም እንዲገቡ የአዲስ አበባ ፖሊስ የመዲናዋን ነዋሪዎች ባሳተፈ መልኩ ቴክኖሎጂ መር የሆኑ የወንጀል መከላከል እና ምርመራ ስራዎችን በማከናወን በርካታ ውጤቶችን እያስመዘገበ መሆኑ ይታወቃል ብሏል ፖሊስ። ዜጎች ሰላምና ደህንነታቸው የተጠበቀ እንዲሆን በተከናወኑ አመርቂ ስራዎችም ባሳለፍነው በጀት ዓመት በከተማዋ የወንጀል ምጣኔን በ43% መቀነስ ተችሏል ብሏል። የሚፈጸሙ ወንጀሎችን እጅ ከፍንጅ የመያዝ አቅሙን በማሳደግና ዜጎችን በቀጥታ ለፖሊስ መረጃ የሚሰጡበትን መንገድ የዜጎች ተሳትፎ መተግበሪያ አፕሊኬሽን በማመቻቸት ከህብረተሰቡ ጋር በቅርበት እየሰራ እንደሚገኝም የአዲስ አበባ ፖሊስ ጠቅሷል። ይህ በእንዲህ እንዳለ ሰሞኑን በማህበራዊ ሚዲያ ቲክቶክ platform በመጠቀም የከተማችን ሰላም ለማወክና በህብረተሰቡ ላይ የደህንነት ስጋት ለመፍጠር በተደራጀ መንገድ በሚንቀሳቀሱ ግለሰቦችና ቡድኖች ላይ ተገቢውን ክትትልና ቁጥጥር እያደረገ እንደሆነም አሳውቋል። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋት ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ ምልክቶችን ሲያሰራጩ የነበሩ ክሩቤል መላኩ፣ አህመድ ሻሂር፣ ምህኤል አብይ፣ በረከት ዳንኤል እና አብዩ ደጋረግ የተባሉ አምስት ግለሰቦችን በቁጥጥር ስር አውሏል ብሏል። ይህንኑ የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩትና በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙት መካከል አንዱ ብሩክ ተስፋ ያሪያ የሚባል ግለሰብ መሆኑም ተረጋግጧል ብሏል። ይህ ግለሰብ ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በሕግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 ቀን 2017 ዓ.ም በዋለው ችሎት ጥፋተኝነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ብሏል። ተከሳሹ ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑም ጭምር በፖሊስ እየተፈለገ ይገኛል ብሏል ፖሊስ። እንደዚህ አይነት ድርጊቶች የመዲናችንን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱ በቸልታ ከታለፈም ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱን ፈጻሚዎች እንደማይታገስ ያስታወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴ በሚያደርጉትም የማህበራዊ ሚዲያ አንቂ ነን ባዮች ላይም ሕጋዊ እርምጃ እንደሚወስድም አሳስቧል ሲል የአዲስ አበባ ፖሊስ ዘግቧል። እናንተስ ከወንጀሉና ካፈጻጸሙ እንዲሁም ከፈጻሚው ከጸጥታ ኃይላትና ከዜጎች ምን ይጠበቃል የሚለውን አስተያየታችሁን comment section ላይ ብታስቀምጡልን ደስ ይለናል እያልን ወደሚቀጥለው እንለፍ። የተጭበረበሩ ሰነዶችን በማቅረብና በታክስ መሰወር ወንጀል የፌዴራል ታክስ አዋጅን የተላለፈው ተከሳሽ በእስራት ተቀጣ ይላል ቀጣዩ። ከሳሽ የጋሞ ዞን ፍትህ መምሪያ የታክስና ኢኮኖሚ ወንጀል አቃቢ ሕግ በወንጀል ክስ መዝገብ ላይ ተከሳሽ አቶ አብደላ እንድሪስ በፌዴራል ታክስ አስተዳደር አዋጅ ቁጥር 983 ዝባር 2011 አንቀጽ 118 ዝባር 1 ዝባር ሐመርሃና 1125 ዝባር 1 ስር የተመለከተው ድንጋጌ ተላልፏል ሲል ሁለት ክሶችን ማቅረቡን ገልጧል። በአንደኛ ክስ ተከሳሽ በተሰማራበት በአርባ ምንጭ ዙሪያ ወረዳ በአትክልትና ፍራፍሬ ንግድ ከሰኔ 1 ቀን 2014 ዓ.ም ጀምሮ እስከ ሰኔ 20 ቀን 2014 ዓ.ም ድረስ የሰበሰበውን የቫት ገንዘብ ለመንግስት ገቢ ማድረግ ሲገባው 125,400 ብር ገቢ ያደረገ በማስመሰል ሐሰተኛ የባንክ ደረሰኝ አቅርቧል። በሁለተኛ ክስ ተከሳሽ 2014 ዓ.ም እስከ 2015 ዓ.ም የግብር ዘመን የንግድ ትርፍ ግብርና የተጨማሪ እሴት ታክስ ገንዘብ መጠኑ 630,270 ብር ለመንግስት ገቢ ማድረግ ሲገባው ባለማድረግና በፈጸመው የገቢ መሰወር ተግባር በተከሳሽ ሂሳብ መዝገብ በተደረገ ኦዲት ተረጋግጧል የሚል መሆኑ ተገልጧል። የጋሞ ዞን መንግስት ኮሚኒኬሽን እንዳስታወቀው ከሆነ በክርክሩ ሂደትም አቃቢ ሕግ በተከሳሽ ላይ ያቀረበውን ክስ ለማስረዳት የሰውና የሰነድ ማስረጃ አቅርቦ ያሰማ ሲሆን፣ ፍርድ ቤቱም የአቃቢ ሕግ ክስና ማስረጃ መርምሮ አቃቢ ሕግ ያቀረበውን ክስ እያስረዳ በመሆኑ ተከሳሽ በተከሰሰበት ድንጋጌዎች እንዲከላከል ሲል ብይን ሰጥቶታል ብሏል። በሂደቱም ተከሳሽ በአቃቢ ሕግ የቀረበበትን ሁለቱን ክሶች መከላከል ባለመቻሉ በጉዳዩ ሲከራከር የቆየው የጋሞ ዞን ከፍተኛ ፍርድ ቤት ተከሳሽ የተከሰሰበትን ድንጋጌዎች በተላለፉ የጥፋተኝነት ፍርድ ሰጥቷል። የጋሞ ዞን ከፍተኛ ፍርድ ቤት በቀን ሐምሌ 30 2017 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት በማመዛዘን በ8 ዓመት ከ4 ወር ጽኑ እስራትና በ40 ሺህ ብር የገንዘብ መቀጮ እንዲቀጣ ሲል መወሰኑን ብስራት ሬዲዮ ከጋሞ ዞን መንግስት ኮሚኒኬሽን ያገኘሁት መረጃ ያስረዳል ብሎ ዘግቦታል። በእውቀት፣ በትምህርት፣ በተለያየ መልኩ በቻልነው አቅም ሀገርን፣ ሕዝብን መዋሸትና ለማጭበርበር መሞከር በእውነት ይሄ ስልጣኔ ነውን? አዋቂነትስ ነውን? ምን ውጤት ሊያመጣ ይችላል? እስኪ ትውልዱን ታዘቡ። ምን እያደረግን፣ ምን እየሰራን፣ ወዴት እንደምንሄድና ውሏችንና ተግባራችንስ ምን ውጤት ሊያመጣ ይችላል? ከዚህ ለመውጣትስ በየአንዳንዳችን የሚሰማንን ምን ቢደረግ ጥሩ ነው? ትውልድ ካልተሰራ ሀገር አይሰራም እና እዚህ ላይ ማንኛውም ተሳታፊ ሀሳቡን ቢሰጥ እያልኩኝ ወደሚቀጥለው ልለፍ። ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት የትግራይ ክልል ለማምጣት እየሰራው ነው ሲል ፖሊስ አስታወቀ። በከተማ ውስጥ በቡድን እየተደራጁ የውንብድና ስራ ሲሰሩ የቆዩ፣ በቲክቶክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎች ሲፈጽሙና ከተማዋን ሲያውኩ፣ ገጀራ ይዘው ለመገዳደል ሲፈላለጉና ሲዛዛቱና መሰል ወንጀል ሲፈጽሙ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹ በሕግ ቁጥጥር ስር ውሏል ይላል ቀጣዩ ዘገባ። ከነዚህም ውስጥ የተወሰኑትን በቀን 7 ሐምሌ ማለት ነው፣ በቀን 7 11 2017 ዓ.ም እንዋጋጋለን በማለት በማህበራዊ ድረገጽ ሲዛዛቱ የነበሩ በሻሌ ፖሊስ ጣቢያ ተይዟል ተብሏል። ከእነዚህ ውስጥ አንደኛ አብዮት ደጋረገ፣ ሁለተኛ በረከት ዳንኤል የተባሉ ግለሰቦች በቲክቶክ account ላይ በመግባትና በተሽከርካሪም በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑን ከህብረተሰቡ ጥቆማ ደርሶ ተይዟል ተብሏል። ሌላኛው ወንጀለኛ ብሩክ ተስፋሪያ፣ የእናቱ ስም ኮሎኔል አመለወርቅ፣ በቲክቶክ ስሙ ቡራቡር የተባለው ልጅ ከዚህ በፊት አደንዛዥ እጽ ይዞ በመገኘት ወንጀል የፌዴራሉ ፍርድ ቤት ቦሌ ምድብ ሁለተኛ አርቲዲ ወንጀል ችሎት ታህሳስ 23 ቀን 2017 ዓ.ም የ1 ዓመት ጽኑ እስራት የተፈረደበት ፍርደኛ ሲሆን፣ ተከሳሹ በህግ ወይም ከህግ ሸሽቶ በመጥፋቱና በተያያዙ ወንጀሎች እየተፈለገ እንደሚገኝ እና በአሁኑ ሰዓት በትግራይ ክልል ተሸሽጎ እንደሚገኝ፣ ወንጀለኛውን ለማምጣት ስራዎችም እየተሰሩ እንደሆነም ፖሊስ ገልጧል። ለምን ትግራይ ገባ? በቀጣይም ከተማ ውስጥ በማህበራዊ ሚዲያ የታገዘም ሆነ ማንኛውም አይነት የከተማዋን ነዋሪ ሰላም እና ደህንነት የሚያውክ የውንብድና ስራ በሚሰሩ ግለሰቦችም ሆኑ ቡድኖች ላይ ከፍተኛ የሆነ ሕግ የማስከበር ስራ እንደሚሰራም አስታውቋል ብሏል ናትናኤል መኮንን። ወደ ሌላው ወንጀል ነክ ዜና ስንቀጥል ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ የእጅ መንሻ በማቅረብ የተጠረጠረው ቻይናዊ ተከሰሰ ይላል። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳዩ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረው ቻይናዊ ክስ ተመስርቶበታል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ሙስና ወንጀሎች ችሎት ነው ተብሏል። ተከሳሹ ሊ ሆንግ ኩዌ የተባለ ቻይናዊ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 25/5 ላይ የተመለከተውን ድንጋጌ በመተላለፍ ነው ክሱ የተመሰረተበት ተብሏል። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳጃንግ ኤሌክትሪክ ፓወር ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፍቃድ እንዲሰጠው ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ የአቃቢ ሕግ ምስክር 1000 የአሜሪካን ዶላር በዕለቱ በነበረው የምንዛሪ ተመን 133,356 ብር ከ60 ሳንቲም ስጦታ ያቀረበ በመሆኑ በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል ተከሷል ተብሏል። ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ መሰጠቱንም ፋና ዘግቦታል። የተከበራችሁ አድማጭ ተመልካቾቻችን፣ ይህንና መሰል ሁኔታዎችን በማየት ከተለያዩ ቦታዎችም ሰብሰብ እያደረግን እያመጣን እንድናቀርብ ማበረታታችሁን አትርሱ። Subscribe ማድረግ፣ like፣ share ማድረግና እንዲሁም Super Thanks ከኢትዮጵያ ውጭ ላላችሁ አማራጭ ነው። በሁሉም ላይ ሀቅን ወደፊት እናውጣ። ሀቅ እንዲወጣ የሀቅ መድረክን እስካላዘጋጀን ድረስ ክፉዎች የሰሩትን ስለሚያውቁ በዛው መቀጠላቸው ግድ ነውና እኛ ላለመጥፋት ራሳችንን ለመከላከል እነሱ ደግሞ እኛን ለማጥፋት የሚሰሩበት እውነትንም ታሳቢ አድርገን ነገሮችን እንይ እያልን የመጨረሻውን ወንጀል ነክ ዜና እናነባለን። 30 ባለ 200 ሐሰተኛ የብር ኖት ይዞ የተገኘ ተጠርጣሪ በቁጥጥር ስር ማዋሉን ፖሊስ ገለጸ። ሆሳዕና ነሐሴ 1 ቀን 2017 ዓ.ም በማዕከላዊ ኢትዮጵያ ክልል ሀላባ ዞን በቁሊቶ ከተማ አስተዳደር 30 ባለ 200 ሐሰተኛ የብር ኖቶችን ይዞ የተገኘው ተጠርጣሪ በቁጥጥር ስር መዋሉን የሀላባ ዞን ፖሊስ ገልጧል። ተጠርጣሪው ሐምሌ 29 ቀን 2017 ዓ.ም በቁሊቶ ከተማ መሃል አራዳ ቀበሌ ፍቅረ ሰላም ተብሎ ከሚጠራው ሆቴል ውስጥ ከምሽቱ 6 ሰዓት ላይ በመጠጥ እየተዝናና ሳለ ሐሰተኛ የብር ኖት እንደያዘ ከህብረተሰቡ ለፖሊስ በደረሰው ጥቆማ መነሻ በፖሊስ እጅ ከፍንጅ መያዙን የሀላባ ዞን ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ረዳት ኢንስፔክተር ሙሉ ከድር ተናግረዋል። ተጠርጣሪው ወጣት ነሙሳ ዋሬ በሀላባ ዞን ዌራ ዲጆ ወረዳ ሀንጦዞ ቀበሌ ነዋሪ መሆኑን የገለጸው ኃላፊው የሐሰተኛው የብር ኖቶችን ምንጭ ለማወቅ ምርመራ ማጣራት መጀመራቸው ተነግሯል። ህብረተሰቡ ግብይት በሚፈጽምበት ወቅት በሐሰተኛ የብር ኖት አዘዋዋሪዎች እንዳይታለል ተገቢ ጥንቃቄ እንዲያደርግ ሲሉ ያሳሰቡት ኃላፊው መሰል ህገወጥ የወንጀል ተግባራትም ሲያጋጥሙ ጥቆማ ለፖሊስ በመስጠት እንዲተባበር ጥሪ ማቅረባቸውን ከሀላባ ዞን ፖሊስ ያገኘነው መረጃ አመላክቷል። የሰዓቱን ወንጀል ነክ ዜናዎች በዚሁ ጨርሰናል። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ ተመኘን። ሰላም ነው።